አንድ ባለጠጋ ወሰንተኛው ከሚሆን ድሃ ጎረቤቱ ጋር በመሬት ይጣሉና በጨለማ አድብቶ ይገድለዋል። ያ ድሃ ሟች ግን ማን እንደገደለው ሳይታወቅ ዘመናት አለፉ። ቤተሰቡም ባለቤቱ እግዚአብሔር ይመርምረው ብለው ለእግዚአብሔር ሰጥተው መኖር ጀመሩ። ያ ገዳይ ባለጸጋም ሲኖር ሲኖር ይታመማል። በጠና ታሞ ከወተት በቀር እህል ውሃ አይቀምስም ነበር። ሕመሙ እየጠና ሲሄድ የንስሐ አባቱን ይጠራና ይናዘዛል። አባ፣ ያንን ድሃ ጎረቤቴን በጨለማ አድብቼ የገደልኩት እኔ ነኝ። እርሱ አረፈ፣ እኔ ግን የማይድን የሕሊና ሕመም ገጠመኝ፣ አባቴ ያናዙኝ ብሎ ለቄሱ ይናገራል። በመቀጠልም ስሞትም ወተት የሚያጠጡኝ እነዚህ ሁለት ላሞች የእርሶ ናቸው ብሎ ቃል ይሰጣቸዋል። እርሳቸውም ላሞቹ ቃል ስለተሰጧቸው በጣም ደስ አላቸው። ሰውየው ግን ከንስሐው በኋላ ከበሽታው እያገገመ አልጋውን እየለቀቀ ጉልበቱ እየታደሰ ከስራ ላይ እየዋለ መጣ። ቄሱም ላሞቹን መቼ ይሰጠኛል እያሉ ሁልጊዜ ስለ ላሞቹ ቢያስቡ ነገሩ እየተረሳ መጣ። ባለመሞቱ ተናደው ይህን ሰው ማጋለጥ አለብኝ ብለው ተነሱ። ለሟች ቤተሰብም ሄደው ወንድማችሁን የገደለባችሁን ሰው አግኝቼዋለሁ፣ እንዲሁ ለምን ይቀራል? ተፋረዱ ይላሉ። ቤተሰቡም የገደለውን በምን እናውቃለን? ማንም ብለን እንፋረዳለን ይሏቸዋል። ቄሱም የገደለው እገሌ ነው፣ እኔ ምስክር እሆናለሁ፣ በእኔ ይሁንባችሁ ክሰሱ ይላሉ። በምን አወቁ ቢሏቸው እንዴትና መቼ እንደገደለው ለእኔ ተናዞልኛል ይላሉ። እነዚያም የሟች ቤተሰቦች እንደ አዲስ አዝነው አልቅሰው ደሙ አይቅር ብለው ክስ ጀመሩ። ተከሳሽም ቀረበ፣ ቄሱም መሰከሩ። በዚህ ጊዜ ዳኛው በተከሳሽ ላይ የሞት ፍርድ ፈረዱበት። የሞት ፍርደኛው ግን ይግባኝ ጠይቆ ንጉሱም መዝገቡን ሲመረምሩ መስካሪው ቄስ ሆኖ ተገኘ። ቄሱ ደግሞ በዓይኑ እንዳየ አይገልጽም። ንጉሱም ሁሉንም አስቀርበው ቄሱን ጠየቁ። ቄሱም የሰራውን ኃጢአት በሙሉ ለእኔ ተናዞልኛል አላቸው። ንጉሱም አምኖ የነገረውን ምስጢሩን ሁሉ ያውም እንዲፈረድበት በሸንጎ በማውጣቱ በቄሱ አዝነው መሬት አፍ አውጥታ መናገር ጀመረች። ቄስ እንዴት የተናገረውን ምስጢር ይናገራል በማለት ከተናገሩ በኋላ ወደ ሟች ቤተሰቦች ዞረው እናንተ ረስታችሁ በእግዚአብሔር ተጽናንታችሁ ኑሯችሁን መኖር ጀምራችሁ ነበር። ትኩስ ሐዘን ውስጥ የከተታችሁ ይህ ቄስ ነው። ስለዚህ የወንድማችሁ ገዳይ እርሱ ነውና ገዳዩ በመጸጸቱ በነፃ ይለቀቃል። ለእርሱ የተፈረደው የሞት ፍርድ ግን በቄሱ ላይ ይጸናል ብለው ቄሱን በሞት ቀጡ። ቀላል ሰው የሰማውን እስኪናገር ምጥ ይይዘዋል። የእግዚአብሔር ሰው ግን የእግዚአብሔርን ባህሪ ስለሚካፈል ያየውን ክፉ የማያይ፣ የሰማውን ክፉ የማይሰማ፣ መልካሙን እንጂ ክፉውን የማያውጅ፣ የበደለውን ወንድሙን በር ዘግቶ የሚወቅስ፣ ጥቅሙን ሳይሆን ፍቅርን የሚያስብ፣ ጭካኔን ድል ነስቶ ርኅራኄን ገንዘብ ያደረገ ነው። ይህን መስፈርት የሚያሟላ የእግዚአብሔር ሰው ያለ ባይመስለን እንኳ እግዚአብሔር ግን አለ። ዛሬ ለክፋት የጨከኑ ሰዎች እንዳሉ ሁሉ ለበጎ ነገርም የጨከኑ የእግዚአብሔር ሰዎች አሉ። ምናልባት በአደባባይ ሳይሆን በእልፍኝ፣ በገዳም ሳይሆን በከተማ ስላሉ እነዚህን ሰዎች ማየት እንቸገር ይሆናል። የእግዚአብሔር ሐሳብ ግን መልካም ሰዎችን እንድንፈልግ ብቻ ሳይሆን መልካም ሰው እንድንሆንም ነው። ንጉሡ ነገርን እየሸፈኑ ነገርን መሸፈን የሚገባቸው ቄሱ ግን ሲያጋልጡ እናያለን። ሰዎች በስብዕና የሚያደርጉትን እኛ በመንፈሳዊነት ማድረግ ካልቻልን ቆም ብለን ራሳችንን መመርመር ያስፈልገናል። እግዚአብሔር ግን የሰማውን የማያሰማብን፣ የነገረውን ምስጢር የማይዘራብን እውነተኛ አባት ነው። ዛሬ የሰው ነውር ዜና ተብሎ ብዙ ሺህ ብር የሚሸጥበት ዘመን ላይ ደርሰናል። የሚደብቅልን ሰው የምንደብቅለትም ወዳጅ የሌለበት የመካሰስ ዘመን ላይ ነን። ፍርድ ቤቶችን ያጣበበው የአብያተ ክርስቲያናት ክስ ነው። በዓለም የሌለ ነውር በእነርሱ መታየቱ በክርስትናው ውስጥ አውሬ እንደገባ ምልክት ነው። በፕሮቴስታንቱ አብያተ ክርስቲያናትም የመገለጽ ጸጋ አለን የሚሉ ሰዎች በአደባባይ ቆመው እንዲህ ያለ ኃጢአት ሰርታችሁ የመጣችሁ ተነሱ እያሉ የመገለጥ ሳይሆን የማጋለጥ ስራን ይሰራሉ። በአደባባይ በመገለጥ ስም የሚነገረው አስከፊ ነውር ምንም የማያውቁ ሕፃናትን፣ የዋሃንን ኃጢአት የሚያለማምድ ልምዱ ያላቸውን ደግሞ ለካ ብቻዬን አይደለሁም ብለው የሚደፍሩበት መሆኑን እነዚህ ነቢያት ነን ባዮች አላስተዋሉትም። ክፉ ነገር በተወራ ቁጥር መቀነስ ብቻ ሳይሆን እንደሚበዛ የተረዱ አይመስሉም። በሰው ኃጢአት ቀሳውስት ከባላጋራ ጋር ይወዳጃሉ። ፕሮቴስታንቱ ደግሞ ነቢያት ነን ይላሉ። እግዚአብሔር ግን ሁላችንን ሸፍኖናል። ጠቢቡ ሰለሞን የእግዚአብሔር ክብር ነገርን መሰወር ነው፣ የነገስታት ክብር ግን ነገርን መመርመር ነው ይላል። ምሳሌ 25 ከቁጥር 2። ነገስታት ዳኞችም ናቸው። አዋቂነታቸው የሚለካው ወንጀልንና የወንጀለኛን አካሄድ አውቀው ብይን መስጠት ሲችሉ ነው። ጠቢቡ ሰለሞን እስከ ዛሬ ድረስ የሚወደስበት ጥበቡ ነገርን መርምሮ ፍርድ መስጠት መቻሉ ነው። ነገስታት ነገርን በመግለጥ ይከብራሉ፣ እግዚአብሔር ግን ነገርን በመሰወር ይከብራል። ኖህ ሰክሮ በተራቆተ ጊዜ ካም የተባለው ልጁ ወጥቶ አወራ። ወንድሞቹ ግን ፊታቸውን ወደ ኋላ አዙረው አባታቸውን ሸፈኑ። በዚህ ምክንያት እነርሱ ሲባረኩ የአባቱን ኀፍረት መሳቂያ ያደረገው ካም ግን ተረግሟል። የምንባረከው በመሸፈን እንጂ በመገላለጥ አይደለም። ቅዱስ መጽሐፍ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ይላል። አንደኛ ጴጥሮስ 4 ቁጥር 8። አንድ ሰው ይህንን ሲተረጉም ፍቅር የኃጢአትን ብዛት ይሸፍናል ማለት ቆሻሻ ጠርጎ ምንጣፍ ስር ይደብቃል ማለት ሳይሆን ያጸዳል ማለት ነው ብሏል። የወዳጃችንን ኀፍረት ከሌሎች እየሰወርን ለመለወጡ ግን ተግተን መምከር አለብን። ከላይ የተጠቀሰው የቄሱ ታሪክ የዘማሪውን ምስጋና ያስታውሰናል። አይተህ እንዳላየ ታልፈዋለህ ሁሉን፣ መዓቱም ምሕረቱም ሁሉም ያንተ ሲሆን ይላል። እኛ ያየነውንም ያላየነውንም እናወራለን። እግዚአብሔር ግን ከመነሻ እስከ ፍጻሜ ያለውን ታሪክ እያወቀ ዝም ይላል። አንዳንዴም ሰውየው ንስሐ የገባበትን በደል ሳይቀር እናወራለን። ሰይጣን እንኳ በደልን በመመዝገብ ትጋቱ ንስሐ የተገባበትን ኃጢአት ሲጽፍ አይውልም። እኛ ግን እንዲህ ስናደርግ ከሰይጣን መባሳችንን አንረዳም። እኛ ምሕረት መስጠት፣ መዓት ማውረድ አንችልም። ሁላችንም በታላቅ ችሎት ፊት አንድ ቀን እንቆማለን። እግዚአብሔር ግን መዓቱም ምሕረቱም በእጁ ሆኖ ይታገሰናል። ዛሬ አብረን እየበላንና እየጠጣን የወዳጃችንን ወንጀል ለአንድ ቀን እናጠራቅማለን። ይልቁንም ስልጣን ያላቸውን ሰዎች ለማዋረድ ስንት ፋይል ከፍተን እንሰበስባለን። እግዚአብሔር ሁሉንም እንደ ሥራው ይሰጠዋል። እርሱ ሲፈርድ የእኛን ሰነድና ምስክርነት አይፈልግም። የሁሉንም ጥፋት ከየግንባሩ ላይ ያነበዋል።
በክርስቶስ ፊት ስንቆም የራሳችን እንጂ የሌሎች በደል አይታየንም። እግዚአብሔር ቢቀጣን ምክንያታዊ ነው፣ ኃጢአተኞች ነንና። ነገር ግን የመዳን ምክንያት እንዲሆነን ምሕረቱንና የልጁን ደም አቁሞልናል። ሁላችንም የአንድ ቀን ስልጣን ቢኖረኝ እንላለን። በአንድ ቀን ስልጣናችን ያንን ሁሉ ክፉ ሐሳባችንን ከፈጸምን በዘላለም ስልጣኑ እኛን የሚያኖረን ጌታ ትዕግስቱ እንዴት ሰፊ ነው። እግዚአብሔር በሕጉ ሳይሆን በጸጋው ስለሚያስተዳድረን ይኸው አለን ለማለት በቅተናል። እግዚአብሔር ያየብንን ቢያሳይብን የሰማብንን ቢያሰማብን ኖሮ እንደ ሰው እንኳ የማንቆጠር አንድ ቀንም ለማደር የማይፈቀድልን ሰዎች በሆን ነበር። የሕሊናችንን ቁልፍ በራሱና በእኛ እጅ ስላደረገው እንኳ ልናመሰግነው ይገባናል። የምናስበውን ሁሉ ቢገልጥ ከማን ጋር እንኖር ነበር? የሚያስቡትን በቀጥታ የሚናገሩ መያዝና መቆጣጠር የማይችሉ በሽተኞች በዓለም ላይ በጥቂቱ አሉ። እነዚህ ሰዎች ያሰቡትን መቆጣጠር ስለማይችሉ ወዲያው ይናገሩታል። ሕመማቸው አሳዛኝ እንደሆነ ያያቸው ያውቀዋል። በዚህ ሕመም ምክንያት ሰው በቀላሉ ስለማይረዳቸው ጠብ ያተርፋሉ። እነርሱን ስናይ የምናስበውን በሸፈነና ሸፍኖን በገለጸልን ጌታ ፍቅር እንማረካለን። እግዚአብሔር ብቻ ይችለናል። የእኛ ነገር የማይገርመው እርሱ ብቻ ነው። በቅዳሴያችን የሰውን ድካሙን አንተ ታውቃለህ እንደተባለለት ለእርሱ የተነገረውን ምስጢር ሌላ ጋር አናገኝበትም። ራቁትነታችን በንጹሕ ሸማው በልጁ ጽድቅ ሰውሮታል። ከመቃብር ይልቅ ከባቴ አበሳ ሆኖልናል። ሰውን ልብሱን፣ ቤቱ፣ ትዳሩ፣ ንስሐ አባቱ ገመናውን ይሸፍኑለት ይሆናል። ልብስም ትዳርም ንስሐ አባትም የማይይዙት በደል አለ። በእነዚህ በላይ የሚሸፍነው ግን የላይ ጌታ እግዚአብሔር ነው። ሰዎች የምናደርገውን በማዳመጥ ይወዱናል፣ የምናስበውን ግን አያውቁም። ቢያውቁ ሊጠሉን ይችላሉ። አውቆ የሚወደን ግን እግዚአብሔር ብቻ ነው። የቀደሙ አባቶች እንደሚሉት እርሱ ልብ ያመላለሰውን ኩላሊት ያጤሰውን ያውቃል። የአምላክ አንድ ዓለማችን፣ አንድ ዓይናችን፣ አንድ ተስፋችን ነውና ተጠንቅቀን ልንይዘው ይገባናል። ከሰው የታጣ በእርሱ ይሞላል፣ ከእርሱ የጎደለ ግን በማን ይሞላል? ሰው ቢሸሽ እግዚአብሔር ዘመድ ይሆናል። እግዚአብሔር ቢርቀን ግን ማን ይቀርበናል? ስለ ጌታችን ደገኛ ክህነት የዕብራውያን ጸሐፊ ሲናገር እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። ያ የብሉይ ኪዳን ካህን በምድራዊቷ መቅደስ በታላቁ መጋረጃ በዓመት አንድ ጊዜ የይቅርታ ደም ይዞ ያልፋል። ነገር ግን ክህነቱ እርቅን መስዋዕቱም ድህነትን ማምጣት አልተቻለውም። ካህናትንን ብለው የሚሰለፉት መካከል ትልቅ ሊቀ ካህን የሆነው ኢየሱስ ክርስቶስ የእግዚአብሔር ልጅ የገዛ ደሙን ይዞ ያለፈውን በሰማያዊቷ መቅደስ ነው። የብሉይ ኪዳን ካህናት አገልግሎታቸው በድካም ወይም በሞት ያበቃል። ትልቁ ካህናችን ክርስቶስ ግን ሕያው ነውና እርሱን ብቻ እያየን ሃይማኖታችንን መጠበቅ ይገባናል። እርሱ ሰው ሆኖ የሰውን ድካም ያውቀዋል። ስለዚህ ይቅርታን ስንለምነው ይራራልናል እንጂ አይጨክንብንም። የብዙዎች ሽሽት እግዚአብሔር እኔን ይቅር አይልም የሚል ፍርሃት ነው። እርሱ ግን ስለ ደካሞች ሞተዋል።
ሁሉም ሰው ሲነገረው በትዕግስት የሚሰማው እርሱን የማይነካውን በደል ነው። በቀጥታ እርሱን የሚነካውን በደል ተቋቁሞ የሚሰማ ግን ማንም የለም። እግዚአብሔር ግን ይሰማናል፣ ይምረናል፣ ያለ ቅድመ ሁኔታም ይቀበለናል። አዎ እግዚአብሔር ይታገሳል ስንል ይችለናል ማለታችን ነው። ሰዎች ፍቅራችንን ቢችሉት በደላችንን ግን መቻል አይሆንላቸውም። መስጠታችንን ቢወዱትም ሁልጊዜ ተቀባይ መሆናችንን ግን አይፈልጉትም። እግዚአብሔር በኃጢአታችንና በፍላጎታችን ይችለናል። እርሱ እንዳየን ሰዎች ቢያዩን፣ እርሱ እንደሰማን ሰዎች ቢሰሙን እንደ እኛ ክፉ ፍጥረት ባልኖረ ነበር። ኃጢአታችንን በየግንባራችን ላይ ቢጽፈው ኖሮ አንዱ በአንዱ ፊት ለመቆም ድፍረት ባላገኘ ነበር። እርሱ ግን በደላችንን ከድኖታል። የሕሊናችንን ቁልፍ በራሱና በእኛ እጅ ስላደረገው ምስጉን ነው። ሕሊናችን ቢታይ ሰዎች እንደ ሰው የማይቆጥሩንና ከዓለም ላይ በፍርድ የሚያስወግዱን ነበር። እርሱ ግን ይወደናል። ነቢዩ እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም ብሏል። መዝሙር 102 ከቁጥር 10። ከእርሱ ጋር ያለነው በአንድ ድል ቢሆን ኖሮ ሰው ለመሆን ባልበቃን ነበር። ከሎሌ ጥፋት ከጌታ ምሕረት አይታጣም እንዲሉ እኛ ከመበደል እግዚአብሔር ይቅር ከማለት ያረፍንበት ዘመን የለም። እግዚአብሔር ለመጨረሻ ጊዜ ነው የሚቀበላችሁ ቢለን ምን እንሆን ነበር? እርሱ ከእንግዲህ ወዲህ በቃኝ ቢለንስ ማን ይሸከመናል? የማይለወጥ ፍቅሩ፣ የማይናወጥ ባህሪው፣ የማያልቅ ቸርነቱ፣ የማይሰለች ምሕረቱ፣ የማይወሰን ይቅርታው፣ የማይጠብ ትዕግስቱ የተባረከ ይሁን። እናስተውል። የዝንጀሮ መንጋ ተሰብስቦ አንዱ የአንዱን መቀመጫ እያየ ይስቃል። ጦጢት በዛፍ ላይ ተቀምጣ ታዘበችና አትሳቅ፣ ባታየው ነው እንጂ ሁልህም ሙሽልቅ ነህ አለች ይባላል። ዓይን ሁሉን ስታይ ራሷን ግን አይታ አታውቅም። የገዛ ቅንድቧን አይታ አታውቅም። እኛም ሁልጊዜ የሚታየን የሌሎች ጉድለትና በደል ነው። እነ እገሌ አጠፉ እንጂ እኔ ያጠፋሁ የማይል ሀገርና ሕዝብ አይድንም። የራሳችንን ደካማነት በደብተራ ቅኔ፣ በአሚና ዝማሬ፣ በአዝማሬ ውዳሴ እየሸፋፈንን ሌሎችን ስህተት ግን ስንችል ራሳችንን ሳንችል ሰዳቢ እየቀጠርን ስንሰዳደብ እንውላለን፣ ስንሰዳደብ እንኖራለን። እግዚአብሔር አበሳን ሸፋኝ እንደሆነ እኛም የሰዎችን በደል ሸፋኝ መሆን ሲገባን አላደረግነውም። የሰው ውድቀቱ እንጂ ትንሣኤው አያስደስተንም። ግን የሀገራችን ሰው እንደሚናገረው ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለም ይላል። ያለንበት ዘመን ለእውነት ተቆርቋሪ የሚመስለው ሆነ በአቋም የሚዋሸው ሁሉም አንድ የሆነበት ዘመን ይመስላል። የእግዚአብሔር ሰዎች ደግሞ በራሳቸው ዘግተው የመጣው መዓት እስኪያልፍ አቤት አቤት እያሉ ነው። በዛሬው ዘመን ያለው እውነተኝነት በእውነት ተከትሎ የጠሉትን ለማጥቃት እንጂ የጠፋውን ለመመለስ አለመሆኑ ያሳዝናል። ለዚህ ድራማችን እግዚአብሔር በቅርብ ጊዜ ድንበር ይሰጠዋል። ጥበብም ሀብትም የማያልፈው ቁርጥ ቀን ቀርቧል። ይህችን ቀን የማታልፍ ያለ ግብዝነት የምትቀርብ ጸሎትና እውነተኛ ንስሐ ብቻ ናት። የአገራችን ሰው ዘመኑን ሲታዘበው እንዲህ እንዳለ እንሰማለን። የጅብ በሬ፣ የአንበሳ ገበሬ፣ የዝንጀሮ ጎልጓይ፣ የጦጣ ዘር አቀባይ፣ ሁሉም እንብላ ባይ፣ አንድ እንኳ የለ ገላጋይ። መገንሮ መገንሮ ከጦጣ ጋር ከዝንጀሮ። ወንጌል አይሰበክም ባዩ ቀጣፊ፣ ወንጌል አልተሰበከም ባዩ ቀጣፊ፣ እየሳቀ የሚፈርመው ቀጣፊ፣ እያለቀሰ የሚያስተዳድረው ቀጣፊ ቢሆንም ለእግዚአብሔር ግን አይሰወርም። እግዚአብሔር ሲፈርድ የገዛ ልባችንን እየመረመረ ነውና። ሰው ቃልን እግዚአብሔር ልብን ይመረምራል። እናስተውል። ዘመኑን ሳይሆን የጠራንን ጌታ እንምሰል። እርሱ ችሎ ችሎ የጣለን ቀን የትኛው ኃይል አይነሳንም። አቤቱ ጌታ ሆይ አንተ ንጹሕ ችለህናል፣ እኛ ቆሻሾቹ ደግሞ መሸከም አቅቶናል። እባክህ ልቦና ስጠን፣ እንዳንበድል የሚመልሰን ማስተዋል፣ ከበደልም በኋላም ለንስሐ የሚጋብዘን የንስሐ መንፈስ አድለን። አንተ አበጃጀን፣ በወንድሜ በደል ከመሳቅ እንድጸልይለት እርዳኝ። እኔም የቆምኩት በጸጋ መሆኑን እንዳውቅ ግለጽልኝ። ማንም የማይሸፍንልኝን በደልን አንተ ሰውረሃል። አንተ ያየኸውን ሰው ቢያየው ምን ይለኝ ነበር? ጌታ ሆይ ሽቱና ጌጥ ለሰው ነው፣ ላንተ ግን እራቆታለሁና ይቅር በለኝ። ሰው ሁሉ ደካማ ነው። ከሰው ሁሉ ይልቅ ደካማ መሆኔን ላንተ አምናለሁ። የሚፈረድበት ሳለ የሚፈርደውን ወገኔን አስተምረው። ሁሉን በቻለው በትዕግስትህ ለዘላለም አሜን አሜን አሜን። የተራራው ስብከት አቡነ ሽኖዳ ሳልሳዊ። ስደት። ስለ መሰደድና መጋዝ ምሳሌ የሚሆኑን ቅዱሳኖች። ነቢዩ ዳዊት። ዳዊት በሰውም ሆነ በእግዚአብሔር ፊት ጻድቅ ሰው ነበር። እግዚአብሔር አምላክ የመረጠው በዕድሜ ከሚበልጡት ከሰባት ወንድሞቹ መካከል ነው። ስለሆነም ሳሙኤል የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። ዳዊት ለእግዚአብሔር ያገለግል ዘንድ ስለተቀባም እግዚአብሔር መንፈስ በእርሱ ላይ ወረደ። በተመሳሳይ ሰዓት ደግሞ የእግዚአብሔር መንፈስ ከሳኦል ራቀ። እርኩስ መንፈስም ስለተላከበት ይሰቃይ ጀመር። ይህን ክፉ መንፈስ በገና በመደርደር ከእርሱ ያርቅለት ዘንድ ዳዊትን ያስጠራው ነበር። ይህን አስመልክቶ ለሳኦል የቀረበለት ዜና እንዲህ የሚል ነበር። እነሆ መልካም አድርጎ በገና የሚመታ አለ፣ እርሱ ጽኑዕ ኃያል ነው። አንደኛ ሳሙኤል 16 ከቁጥር 18። ይህ ዳዊት ጻድቅ ሰው መሆኑንና እግዚአብሔርም ከእርሱ ጋር እንደነበረ የሚያረጋግጥልን ማስረጃ ነው። ከዚህ በተጨማሪ ጎልያድን ለመግደል ያሳየው ታላቅ ችሎታና ድል አድራጊነቱ እምነቱንና እግዚአብሔር ከእርሱ ጋር አብሮት እንደነበረ የሚያረጋግጥልን ነው። ከዚህ በተጨማሪ አንበሳና ድብ መግደሉ እግዚአብሔር ከእርሱ ጋር ሆኖ ከነዚህ አውሬዎች ያድነው እንደነበር የሚያረጋግጥልን ቃል ነው። እግዚአብሔር ከዳዊት ጋር በመሆን ይህን ሁሉ እርዳታ ቢያደርግለትና ከእርሱ ጋር አብሮ ቢዋጋለትም ቅሉ ዳዊት በሳኦል ምክንያት መራራ የስደት ገፈትን መጨለጡ አልቀረም። መጽሐፍ ቅዱስ እንዲህ ይላል፣ ሳኦልም እግዚአብሔር ከዳዊት ጋር እንደሆነ አየ፣ ዳዊትን አጥብቆ ፈራው። ሳኦልም ዕድሜውን ሁሉ ለዳዊት ጠላት ሆነ ይላል። ሳኦል ዳዊትን ለመግደል ብዙ ሙከራዎችን አድርጓል። ሳኦልም ለልጁ ለዮናታንና ለባሪያዎቹ ሁሉ ዳዊትን ይገድሉ ዘንድ ነገራቸው። ሳኦልም ዳዊትን ከግንብ ጋር ያጣብቀው ዘንድ ጦሩን ወረወረ። በዚያም ሌሊት ዳዊት ሸሽቶ አመለጠ። ከዚህ በኋላ ዳዊት ስደተኛ ሆኖ በረሃ ለበረሃ ይንከራተት ጀመር። ሳሙኤል ወዳለበት ወደ አርማቴም ሄደ። ከዚህም ሁለቱ ተያይዘው ወደ ተዋት ዘራማ አቀኑ፣ በዚያም ተቀመጡ። ሳኦልም ዳዊት በዚያ እንዳለ ሲሰማ ይይዙት ዘንድ ጭፍሮቹን ላከበት። ከዚህ በኋላ ዳዊት ከአርማቴም አገር ከነዋት ዘራማ ሸሽቶ የሳኦል ልጅ ወደ ነበረው ወደ ዮናታን ሸሸ። ካገኘውም በኋላ ምን አደረግኩ?
እኔንስ ለመግደል የሚፈልግ በአባትህ ቤት ጠማምነቴና ኃጢአቴ ምንድን ነው? አለው። አንደኛ ሳሙኤል 21 ከቁጥር 10። ይህ ከሆነ በኋላም በኖብ ወደሚገኘው ወደ ካህኑ አቤሜሌክ ወጣ። ሳኦል አሁንም ዳዊትን ማሳደድ ስላላቋረጠ ዳዊት ከዚህ ተነስቶ ወደ ጌት ንጉሥ ወደ አንኩስ ሸሸ። በመቀጠልም ከጌት ወደ አዶላም ዋሻ ኮበለለ። አሁንም ስደቱን በመቀጠል ወደ ምጻጽ ከዚያም ወደ ሄሬት ዱር አደረገ። ዳዊት በሄሬት ዱር ጥቂት ቆይታ ካደረገ በኋላ እንደገና ወደ ቅጺላ ሄደ። በእነዚህ ሁሉ የዳዊት ስደቶች ውስጥ አንድ ተደጋጋሚ ድርጊትን እንመለከታለን። ስለ ጽድቅ ሲል መሰደዱን። ሳኦልም ሁልጊዜ ይፈልገው ነበር፣ እግዚአብሔር ግን በእጁ አሳልፎ አልሰጠውም። ከዚህ በኋላ ዳዊት በዚፍ ምድረ በዳ በጥሻው ውስጥ ኋላም በአንጋዲ አምባዎች ስደተኛ ሆኖ ኖረ። ሳኦል ዳዊትን በአይንጋዲ ምድረ በዳ መኖር ሲሰማ ተከታትሎ ስለመጣበት ዳዊት ወደ ፋራን ምድረ በዳ መውረዱ ግድ ሆነበት። ከዚህ ሁሉ ፋታ ከማይሰጥ ተከታታይ ስደት በኋላ ዳዊት ሲድን፣ ሳኦል ግን ሞተ። የሞተው ግን በዳዊት እጅ አልነበረም። ጻድቅ ዳዊት ከሳኦል ሌላ ከብዙ ሰዎች ይህን የመሰለ መከራ ተቀብሏል። የእርሱ ስደት ለራሱም ሆነ ለእኛ በረከት ነው። ይህ ስደት ባይኖር ዳዊት የትሕትናን የንስሐን ሕይወት ባልተማረ ባልተለማመደም ነበር። በሌሎች ሰዎች የስደተኛው መዝሙራት ተብለው የተሰየሙትን እነዚያን ጣፋጭና የሚያረጋጉ መዝሙራትን ባልተዘመሩም ነበር። የስደት ባይኖር የእግዚአብሔር እጅ ተዘርግታ ከዚህ መከራ ስትታደገው ስትራዳው ለመመልከት በበቃበት በዚያ ታላላቅ እምነት ውስጥ ባልኖረም ነበር። ስለዚህም ከልብ በመነጩ ቃላት እንዲህ አለ። ነፍሳችን እንደ ወፍ ከአዳኞቹ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ሁለተኛ ለስደት ምሳሌ የሚሆነን ቅዱስ ሐዋርያው ቅዱስ ጳውሎስ ወንጌልን በመስበክና በማስተማር ከሐዋርያት ሁሉ በላይ የደከመው አንደኛ ቆሮንቶስ 15 ቁጥር 10 ታላቁ ጻድቅ ሐዋርያው ቅዱስ ጳውሎስ ስለ ጽድቅ ተሰዷል። በፊልክስዩስ ሳለ እግዚአብሔር በእርሱ አድሮ ድንቅ ተአምራትን ስላደረገ ከባድ መከራ ደርሶበት ነበር። በዚያች አገር በሟርተኝነት መንፈስ መጪውን ጊዜ የምትጠነቁል አንዲት ገረድ ነበረች። በዚህ በጥንቆላ ስራዋ ለጌቶቿ ብዙ ትርፍ ታስገኝ ነበር። ቅዱስ ጳውሎስ ግን አድሮባት የነበረውን እርኩስ መንፈስ በኢየሱስ ክርስቶስ ስም ከእርሷ አስወጣላት። ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን በመያዝ በገበያ ቦታ በሹማምንቱ ፊት ጎተቷቸው፣ ወደ ባለስልጣኖቹም አቀረቧቸው። የወህኒ ጠባቂው ከዚያ አስወጥቶ እስኪሸኛቸውና ከተማዋን ለቀው እንዲወጡ እስኪመክራቸው ድረስ በወህኒ ተጣሉ። እግዚአብሔር በዚህ ሰው አማካኝነት አዳናቸው ማለት ነው። ቅዱስ ጳውሎስ በኤፌሶን ሳለ ስለ ጽድቅ የደረሰበትን ተመሳሳይ መከራ እናያለን። የወንጌል ስብከቱ በዚያን ጊዜ ለአርጤምስ ቤተ ጣዖት ምስሎች ይሠራ ለነበረው ለድሜጥሮስ ሰላም አልሰጠውም። በዚያች ከተማ ባለችው በአርጤምስ ቤተ ጣዖት ውስጥ ታላቁ አርጤምስ በመባል የምትታወቅና ከሰማይ እንደወረደች የምትታመን የጣዖት ምስል ነበረች። ቅዱስ ጳውሎስም ለሕዝቡ በሰው እጅ የተሰሩ ጣዖታት አምላክ እንዳልሆኑ በማስተማር ብዙዎችን ወደ እምነት ሊያቀርብ ሞከረ። በዚህ ጊዜ ጉባኤው ሁሉ ታወከ፣ ታላቅ ሰልፍም ሆነ። ሕዝቡ ሁሉ በአንድ ድምፅ ሆነው የኤፌሶኗ አርጤምስ ታላቅ ናት እያሉ ጮኹ። ከዚህ በኋላ ጳውሎስ ኤፌሶንን ትቶ ወደ መቄዶንያ አለፈ። አድማጭና ተቀባይ ያጣው ቅዱስ ጳውሎስ ብቻ አልነበረም፣ ክርስቲያኖች ሁሉ እንጂ። ከቅዱስ ጳውሎስ በፊት የነበረችው የመጀመሪያዋ ቤተ ክርስቲያን ወንጌልን ትሰብክ እንደነበረ ሰምተናል። በዚያን ቀንም በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። እግዚአብሔር ግን ይህን ስደት ለክርስትና መስፋፋት እንዲጠቅም አድርጎታል። ይህ በመሆኑም ከላይ ከተመለከትነው ጥቅስ በመቀጠል የተጻፈውንና ማብቂያ የሌለውን መለኮታዊ ቃል እናነባለን። ይህም የተበተኑት ቃሉን እየሰበኩ ዞሩ፣ ሐዋርያት 8:4። ይህም ማለት እግዚአብሔር ለክፋት የታሰበውን ነገር ለበጎ አድርጎ ስለቀየረው ስለ ጽድቅ የሚሰደዱ ብፁዓን ናቸው የሚለው ቃል በእነርሱ ተግባራዊ ሆኗል። ሶስተኛ፣ ነቢዩ ኤርምያስ። እግዚአብሔር ስለ እርሱ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ በማለት የተናገረለት ነቢዩ ኤርምያስ ስለ ጽድቅ ተሰዷል። በእርሱ ዘመን የነበሩት ሰዎች ብልሹዎች ስለነበሩ ተልእኮ ሊቀበሉት አልቻሉም። ይህ በመሆኑም ግዞቱ ወይም ስደቱ መራር ነበር። ይህ በመሆኑም አቤቱታውን ወደ እግዚአብሔር እንዲህ እያለ ያቀርብ ነበር። አቤቱ ካንተ ጋር በተሟገትኩ ጊዜ አንተ ጻድቅ ነህ፣ ነገር ግን ካንተ ጋር ስለ ፍርድ ልናገር። የኃጢአተኞች መንገድ ስለምን ይቀናል? በደልንስ ለሚያደርጉት ስለምን ደህንነት ይሆናል? ኤርምያስ 12:1። ነቢዩ ኤርምያስ የተናገራቸው የትንቢት ቃላት በሕዝቡ ዘንድ ንትርክ ስላስነሱ ችግር ገጥሞት ነበር። እርሱን ስለረገሙትና ትንቢታዊ ተግባራቱን ክፉኛ ስለተቃወሟቸው እንዲህ በማለት ተናግሮ ነበር። እናቴ ሆይ ወዮልኝ፣ ለምድር ሁሉ የክርክርና የጥል ሰው የሆንኩትን ወለድሽኝ። ለማንም አላበደርኩም፣ ማንም ለእኔ አላበደረም፣ ነገር ግን ሁሉ ይረግመኛል። ኤርምያስ 15:10። ኤርምያስ በእርሱ ላይ ስለደረሰው መከራ ለእግዚአብሔር ሲናገር እንዲህ ብሏል። አንተ ግን አቤቱ ይገድሉኝ ዘንድ በላዬ የመከሩትን ምክር ሁሉ ታውቃለህ። ከዚህም በተጨማሪ እንዲህ ብሏል። ቀኑን ሁሉ መሳቂያ ሆኛለሁ፣ ሁሉም ያላግጡብኛል። የእግዚአብሔር ቃል ቀኑን ሁሉ ስድብና ዋዛ ሆኖብኛል። ኤርምያስም በትንቢቱ ታማኝ ስለነበርና ከንጉሡ ከአለቆቹና ከሕዝቡ ጋር ዋዛ ፈዛዛ ስላልተነጋገረ በግዞት ቤቱ አደባባይ በሚገኘው በንጉሡ ልጅ የውሃ ጉድጓድ ውስጥ በገመድ አውርደውታል። በዚህ ጉድጓድ ውስጥ ጭቃ ብቻ እንጂ ውሃ አልነበረውም። ይህ በመሆኑም ኤርምያስም በጭቃ ውስጥ ለመግባት ግድ ሆኖበት ነበር። ይህን ነቢይ ከዚህ ጉድጓድ ያወጣው በንጉሡ ቤት የነበረው ኢትዮጵያዊው ጃንደረባ ነው። ይህ እስኪሆን ድረስ ግን በዚያ ጭቃ ቤት ውስጥ ቆይቷል። ከዚህ በኋላ ግን ነቢዩ ኤርምያስ በግዞት ቤቱ አደባባይ ተቀምጧል። ነቢዩ ሚክያስ። ነቢዩ ሚክያስ የገጠመው ችግር የችግሩ ምክንያት ከነቢዩ ኤርምያስ ጋር ተመሳሳይ ነው። ይህም ነቢይ ለእስራኤል ንጉሥ የሚያስደስተው ነገር ብቻ እንዲናገር ፈቃደኛ አልነበረም። ይህን አስመልክቶ እንዲህ ብሏል። ሕያው እግዚአብሔርን እግዚአብሔር የሚነግረኝን እርሱን እናገራለሁ። ሚክያስ ይህን ካለ በኋላም ትንቢቱን ተናገረ። ንጉሡ በሰማው ትንቢትም ስላላስደሰተው በደህና እስክመለስ ድረስ ይህ ሰው በግዞት አኑሩት፣ የመከራም እንጀራ መግቡት፣ የመከራም ውሃ አጠጡት በማለት ፈርዶበታል። ሐዋርያው ቅዱስ አትናቴዎስ። ቅዱስ አትናቴዎስ ስለ ጽድቅና ሃይማኖት ስለማስጠበቅ ሲል ግዞትን፣ መከራንና ስደትን ብዙ ጊዜ ተቀብሏል።
እርሱ ከመንበረ ጵጵስናው አራት ጊዜ ተሰዷል። አብዛኛውን ዘመናቱን ያሳለፈው በመጋዝ፣ ከአገር ወደ ሀገር በመሰደድና ከምስራቅ ወደ ምዕራብ በመንከራተት ነው። አርዮሳውያን በአመፅ ተነስተውበታል። እርሱን በመቃወም ስብሰባ ጠርተዋል። በሐሰት ከሰውታል። ነገሥታቱን እርሱን በመቃወም እንዲነሱ አድርገዋል። ይህን አስመልክቶ ስለ እርሱ የተናገረ አንድ ታዋቂ አባባል አለ። አትናቴዎስ ሆይ፣ ዓለሙ ሁሉ በአንተ ላይ ተነስቷል። ስለ ሌሎቹ ፓትርያርኮች ተመሳሳይ ነገር መናገር ይቻላል። ለምሳሌ ቅዱስ ዲዮስቆሮስ ስለ እምነቱ ስለቆመ ከጵጵስና ወንበር ተሰዷል። ደስ ይበላችሁ ሐሴትም አድርጉ። መድኃኒታችን ኢየሱስ ክርስቶስ የብፅዕና ደረጃችን የደመደመው ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና በማለት ነው። ይህን አስመልክቶ ሲናገርም እንዲህ ብሏል። ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያት እንዲሁ አሳደዋቸዋልና። ቀደም ሲል የነቢያትን መከራና ስደት አቅርበናል። ኢየሱስ ክርስቶስ የተናገረው ስለ መከራ ብቻ አይደለም፣ ታገሱም ብሏል። ከሁሉ በላይ ደግሞ ደስ ይበላችሁ ሐሴትም አድርጉ አለ። የድል አክሊል ተዘጋጅቶላችኋልና ደስ ይበላችሁ፣ መንግሥተ ሰማያት ለዘላለም ትኖሩባት ዘንድ ትጠብቃችኋለችና ሐሴት አድርጉ። ወደ ሕይወት የምትወስደውን ጠባቧንና ትክክለኛይቱን መንገድ መርጣችኋልና አሁንም ደስ ይበላችሁ። አባቶቻችሁ ነቢያትን እየገረፉና እያሰቃዩ ሲለቋቸው ደስ ይላቸው እንደነበረ እናንተም እንደነርሱ ደስ ይበላችሁ። ጌታችሁ መስቀሉን እንደተሸከመ እናንተም ልትሸከሙት ይገባችኋል። ስለሆነም አባቶችና ነቢያት ተገርፈው ሲለቀቁ ደስ ይላቸው እንደነበረ እናንተም ደስ ይበላችሁ። አዎን ደስ ይበላችሁ። መጽሐፍ ቅዱስ እንደዚህ ይላል፣ እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ሐዋርያት 5:41። ሐዋርያት በመናቃቸውና በመሰደዳቸው ሐሴት ያደርጉ ነበር ማለት ነው። ስለዚህ በመሰደድና በመጋዝ እንዲሁም በመናቅ በሰዎች ፊት ዝቅ በመደረግ የሚገኘውን የእግዚአብሔር በረከት እግዚአብሔር እንድንወስድ ይፍቀድልን። ውድ የምክረ ቅዱሳን ቤተሰቦች፣ በቀጣይ በሌላ መንፈሳዊ ምክር እስክንገናኝ ድረስ ለዛሬ የሰማነውን በልቦናችን ያሳድርብን። መሰደድና መሰቃየትን በተስፋ በደስታ እንዲሁም በሐሴት እንቀበለው ዘንድ እግዚአብሔር ኃይሉና ጸጋውን ይስጠን። አሜን።